ይኸው አለኝ አመሰግናለሁ። ድሮ
አስቱዬ፣ ማወራሽ ጉዳይ ነበር።
ወይ ቁጭ በያ። ምን ነው?
አንቺ በጣም መልካም ሰው ነሽ። በጣም ደግ ሰው ነሽ። እናትም ብትሆን እንደዚህ አትሸከምም ማንንም ሰው። አንቺ ከእህትም ከእናትም ከሁሉ ነገር በላይ ነሽ። ቅድሚያ የዋልሽልኝን ውለታ ልነግርሽ ስለፈለግኩ ነው።
ምንድን ነው? ምን ሆነሻል? ምንድን ነው እያወራሽ ያለሽ? ምንድን ነው የተፈጠረው?
ምንም አልተፈጠረም፣ ግን አንቺ መልካም ሰው ስለሆንሽ ሁሌ መልካም ነገር ነው የሚገጥምሽ። አሁን ግን እኔ ልሄድ ነው።
ምን?
ልሄድ ነው።
ለምን?
አይ ምንም፣ በቃ ሀገር ቀይሬ መስራት ፈልጌ ነው።
ማለት በምን ምክንያት? እስቲ ምን ሆንሽ?
ምንም አልሆንኩም። ምንም እንዳንቺ አይነት መልካም አሰሪ ከየትም አላገኝም። ግን በቃ ሀገር ቀይሬ መስራት ስለፈለግኩ ብዬ ብቻ፣ ሌላ ምንም ነገር የለም።
ትዙ አስበሽበታል?
አዎ አስቤበታለሁ።
የጓደኛ ምክር ምናምን እንዳይሆን፣ አንዳንድ ጓደኞች ከየሰው ቤት ከሰው ሰው ቤት እየቀያየሩ ለሌላውም አካል እንደዛ ነው የሚመክሩት። ምናልባት እነሱ መክሮሽ ከሆነ፣ የእነሱ ምክር ከሆነ ትዝዬ ቆም ብለሽ አስቢበት።
እኔ ከዛም ሀገር ስመጣ ለእንግድነት በመጣሽበት መልካምነትሽን አይቼ ነው ተከትዬሽ የመጣሁት። አንቺ መልካም ሰው ነሽ። በቃ ሀገር መቀየር ብቻ ስለፈለግኩ ነው እንጂ አንቺ ላይ ምንም ነገር አግኝቼ ወይም ተቀይሜ ምናምን አይደለም።
ትዙ አስበሽበታል ግን?
ያው በጣም ሰሞኑን በደንብ ነው ያሰብኩበት።
እንግዲህ ከኔ ጋር ኑሪ በግድ እኔ ጋር ሁኚ ብዬ እግርሽን አላስርም። ግን ይኸው በጥበብና በማስተዋል ተራመጂ። አንቺ ልጅ ነሽ፣ ወጣት ነሽ፣ ብዙ ፈላጊ ይኖርሻል። At least በሌላ ነገር እንኳን ባይሆን ጉልበትሽ የሚፈልጉ ብዙ አሰሪዎች አሉ። ግን የምትገቢበት ቤት ማን ነው ምንድን ነው ምናምን የሚለውን ነገር አጥንተሽ በዛ ላይ ራስሽን ጠብቂ። እሺ፣ ቤተሰብ ነን፣ እህትሽ ነኝ። በምትፈልጊው ሰዓት ነኝ፣ በሬ ክፍት ነው። በማንኛውም ሰዓት እየመጣሽ ጠይቂ።
እሺ አስቱ።
ግን ድንገት ዱብ እዳ ነው ያደረግሽብኝ። ድንገት ጥዬሽ ልሂድ ስትይ ተሰምቶኛል። ግን ደግሞ ህይወት ምርጫ ናት። በመረጥሽው ነው መጓዝ ያለብሽ።
እሺ አስቱዬ፣ አመሰግናለሁ። በቃ ዛሬ ልብሱን አጥቤልሻለሁ፣ ሁሉም ነገር ሰርቻለሁ። ነገ ነው የምሄደው። ጠዋት እሄዳለሁ።
አልቸኮልሽም?
አይ አልቸኮልኩም። በቃ በጊዜ
ተረጋጊ። 3-4 ቀን እንኳን ቆይተሽ ሂጂ። ዛሬ ነግረሽኝ ለጠዋት የኖርሽበት ቤት።
አይ በቃ ነገ ልሂድ አስቱዬ። እሺ በቃ ነገ መንገደኛ ስለሆንኩ እኔም ልተኛ።
እሺ በቃ ትዙ።
ደህና ደሪልኝ አስቱዬ።
አሜን። እሺ ሰላም።
ምን እየሆንኩ ነው? እቺ ልጅ የምር አፈቀርኳት ነው ወይስ ስሜት ብቻ ነው? አንድ ነገር ማድረግ አለብኝ። አስቴርን መጠየቅ አለብኝ። እንዲሁ ዝም ብዬም አልቀመጥም። በጣም እያሰብኳት እኮ ነው። አፈቀርኳት እንደ እቺ ልጅ? አይ አይሆንም፣ አይሆንም። እንዴ ሊሆን ይችላል?
ወይ ስንቴ እንዴት ዋልክ? ሰላም ነው አለን። እግዚአብሔር ይመስገን። እንዴት ነህ? አለሁ አለሁ። ሰላም ነው
አለን። ትዙ ጠፋች። አይቻልም።
ትዝዬ እኮ ሄደች። ካልሄድኩ ብላኝ ያው ሳምንት ምናምን ሆኗታል።
በሰላም?
አዎ በቃ አልኩኝ፣ ለመንኩኝ፣ ምን አልኩኝ፣ እምቢ አለችኝ። በቃ በቃኝ የሰው ቤት ስራ ምናምን ብላ ሄደች። አይ ትዙ እኔንም ጭር እንዳደረገች እናንተንም አደረገች። አይ ለነገሩ ከሁሉም ጋር ግቢ ውስጥ ጥሩ connect ስላላት የምትወደድ ልጅ ናት።
መልካም ልጅ ነበረች።
በጣም ምንም ማድረግ አልቻልኩም። ለመንኳት፣ ታገልኩ ታገልኩ፣ እምቢ አለችኝ፣ ሸኘኋት። በተረፈ አንተ ሰላም ነው? አለን።
ወደዛ ነሽ?
Okay፣ እየወጣ ነው? አዎ፣ ወደዛ ነው።
የሆነ ነገር ላናግርሽ ፈልጌ ነበር።
ምነው ፈለግከኝ?
አይ ቤት ልለቅ ነበር።
ምነው በሰላም ነው?
አዎ በሰላም ነው። አንድ ጉዳይ ስለነበረኝ ነው። እዛ ለመሄድ ሀሳብ ያንን ጨርሼ ያው
Okay፣ ወደ ቤተሰብ ጋር ምናምን ልትሄድ አስበህ?
አዎ እንደዛ ነገር ነው።
ነው እንዴ?
አይ ለመልካም ነገር ከሆነ ችግር የለውም።
በዛ ነው።
ያው እኛም ቤተሰብ ነን፣ እየመጣ
ኧረ እንጠይቃለን በደንብ፣ ስንት ነገር አሳልፈናል። እንዴት
አይ እንደሱ ከሆነ ችግር የለውም። አይ እኔ ደግሞ ምን ተከፋክ፣ ምን ችግር ተፈጠረ ብዬ።
ምንም አልተፈጠረም። እንዴት ደብቅሻለሁ አንቺ አብረን።
አይ ለተሻለ ነገር ከሆነ ደስ ይለኛል።
በዛ ነው።
አቤት ስንቴ፣ እንዴት ዋልክ? ሰላም ነው? አለን አለን። እንዴት ነህ? አረፍ በል። ሰላም ነህ ወይ?
ደህና ነኝ ያለሁት።
አለ። እንዴት ነው?
እንግዲህ ያው ወስነናል። እንግዲህ
በቃ ጥለህ ልትሄድ ነው?
ፈልጌው አይደለም፣ ያው ትንሽ አስገዳጅ ነገር ስለሆነ ግድ እንጂ ያው።
እሱስ ልክ ነህ። ከአንተ ጉዳይ በላይ፣ የአንተን ጉዳይ ከአንተ በላይ እኔ አላውቅም። ግን ባንለያይ ደስ ይለኝ ነበረ። ጥሩ ቤተሰብ ነን፣ ጥሩ እህት ነን፣ ጥሩ ወንድሜ ነህ። እና እቃዎችን ምናምን ጭነህ
አዎ ጭኛለሁ፣ ጨርሻለሁ።
ምንም ሳላግዝህ?
ምንም፣ ኧረ ምን ችግር አለ?
ኧረ እዚህ እያለሁ ምን አለ ብትነግረኝ።
ቀላል ነገር ነው። ለወንድ ላጤ ቤት ምን
እሱስ አዎ ልክ ነህ። እና
በቃ ቁልፍ ላስረክብ ብዬ።
በቃ
በዚህ መለየታችን ደስ አይልም። ያው
እንግዲያውስ ስንትዬ ቆርጠህ ልትሄድ ከወሰንክ እኔም አንድ ስጦታ አዘጋጅቼልሃለሁ። በስጦታዬ በጣም እንደምትደሰት ተስፋ አደርጋለሁ።
አስቴር።
ተዙ እንግዲህ
አስቴር፣ በጣም
ለምኑ?
ማለት
የደስታ እንባ ነው። ምንድን ነው? አንቺ አታልቅሽ እንጂ ተይ። ኧረ ተይ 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 ትዝዬ፣ ደስ ብሏት ነው። ስትደሰት እንዲህ ነው የሚያደርጋት። ተይ እሱንም እያሳቀቅሽው ነው፣ ደንግጧል እሱ። ተይ ተይ።
ጥፋተኛ ነኝ። አንቺ ምንም አላጠፋሽም። በንጹህ ፍቅር ባፈቀርሽኝ እኔ ይሄን ነገር አልገባኝም ነበር። በጣም ይቅርታ።
ይገርማል። ሁለታችሁም በንጹህ ልብ ነው የተገናኛችሁት። አንዳንዴ የሰው ልጅ መገናኛው ምን እንደሆነ አይታወቅም። ግን በቃ ለዚያ በቃ ፈጣሪ የተመሰገነ ይሁን። እውነት በጣም ደስ ብሎኛል። ያው ትዝታ እንደ እህቴ ነው ማየት፣ ቤተሰብ ነን። የሆነ ያው ታያለህ ስትወጣ ስትገባ አንዳንድ ነገር ስንጋጭም ስንነጋገርም እንደ ታላቅ እንደ ታናሽ ነው የምንነጋገረው። ያለውን ነገር በሂደት ሳይ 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 መካከላቸው የነበረውን ነገር ተረዳው። ብቻ በቃ ይሄ ሁሉ የእግዚአብሔር ፍቃድ ነው። ደስ ብሎኛል በጣም ስለተገናኛችሁ።
በጣም እናመሰግናለን።
እሺ፣ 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 በሉ አሁን መልካም ጊዜ ይሁንላችሁ። ሻይ ቡና ማለት ትችላላችሁ ነው ላፍላላችሁ። በሉ እንግዲህ መልካም ጊዜ።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን።